ይኸው በህግ ተይዟል። ጌታዬ ናግባ።
ቆይ አንተ እስቲ አሁን እንደዚህ አትበል። እስኪ ቆይ እዚሁ እናውራ።
ናግባ።
ንብረት የሚባል ነገር የላትም።
አታስገድደኝ፣ ኃይል እንድጠቀም አታድርገኝ
እኮ። ቆይ እሺ፣ ቆይ አሁን
ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። በሀገር ውስጥም በውጭም ያላችሁ እህት ወንድሞቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው እንግዲህ ዛሬ ፍርድ ቤት ወደ ቤት ልኮኛልና ንብረት ላይ ነው የመጣሁትን። ከእንደገና ደግሞ ያው ሊመዘገብ ስለሆነ ዛሬ ወደ ቤት እየመጣሁኝ ነው። የወንድሜም አብሮኝ አለ እንግዲህ።
እና ውድ ቤተሰቦቻችን ዛሬ ከፍርድ ቤት ተልከን የመጣ ነው። እኔም ለእቃ ቆጠራ ላግዛት ነው የመጣሁት። በዛውም እሱም የሆነ ነገር እንዳያረጋት ስለምፈራ ለዛ ነው አብሬያት የመጣሁት። ይህን ነገር አዩ ራሱ አታውቀውም፣ ግን በቃ ግዴታ ዛሬ ድንገት ስለሆነ አጋጣሚ ተጠቅሜ በቃ ላግዛት ነው የመጣሁት። እና ቤተሰቦች ዛሬ እንግዲህ ማክስ አድርጌ የመጣሁበትም ምክንያት አንደኛ አሞኝ ስለሆነ ነው ጉሮሮዬ። ሁለተኛ ነገር ደግሞ እነሱ ካሜራማን ነኝ፣ ባሮክ ነኝ ያው። እና ዛሬ እሷንም ላግዛት ነው የመጣሁት። እንደ ድንገት ደወለችልኝ እና ቤት ውስጥም ስለነበርኩኝ ሌላም ስራ ስላልነበረኝ በጣም ግዴታ ማገዝ አለብኝ ብዬ ነው የመጣሁት። እና ወደ ቤተሰቦች በዚህ አጋጣሚ የህግ አካልም ይዘናል። የህግ አካል ይዘን እስቲ ባለፈው የፍርድ ቤት ወረቀት ሰጥተን ነበረ እና እሱን ነገር ምን ምን አድርጎት እንደነበረ ታስታውሳላችሁ። ያው ወደኋላ እንትን መመለሱ እንትን ስለማይለን ግን አሁን የህግ አካል ይዘን መተናል። የዛን ሰዓት ወረቀቱን ነበር ይዘን የመጣ ነው። አሁን ግን ራሱኑ ይዘን መተናል፣ ሰውየውን ወይም የህግ አካሉ ማለት ነው። So የዛ አሁን የምናደርገው ቀጥታ ማስተካከል ያለብንን ነገር እናስተካክላለን። ያው በጉልበትም ከሆነ ማለት ነው፣ ገባችሁ? እና እሱ አሁን ቤት ውስጥ ነው የሚገኘው። ምክንያቱም በጠዋት ነው የመጣ ነው ዛሬ የትም እንዳይሄድ ብለን እና ማንም ይህን ነገር አያውቅም። አይ ሁሉም ማንም አያውቅም። እኔና እሷ ብቻ ተደዋወለን ነው። እና አሁን አብራችሁን ተከተሉ።
በነገራችን ላይ እሷም በልጇ የተነሳ ተጨንቃ ነው ያለችው። ከዚህ በፊትም ትምህርት ቤት ሂዶ ሊያስወጣባት ነበረና አስተማሪዋ ደውላ ነግራት በጣም ጭንቅ ላይ ነው ያለችው። እሷም ተረብሻ ስላለች ያው እሷም አታውቅም፣ ብነግራትም ደግሞ ታብዳለች፣ የሆነ ነገር ያደርግሻል ብላ ስለምትጨነቅ ደብቄያት ነው የመጣሁትኝ። የሆነ ቦታ ሄጄ የመጣሁ ብያን ነው የመጣሁትኝና አታውቅም ይሄን ነገር። እንግዲህ በጸሎታችሁ ከኛ ጋር ሁኑ ውድ ቤተሰቦቼ። እንሂድ እንግዲህ።
ይሄ ነው ቤቱ።
አዎ ቤቱ ይሄ ነው። ከሌላም በር አለ መግቢያ።
ሌላ በር አለ።
አዎ። እንግዲህ ይኖራል ብዬ ተስፋ አደርጋለሁ። ጠዋትም ስለሆነ አይታወቅም። መንፈስ እንደ መንፈስ ነው ሰውዬው፣ ከባድ ሰው ነው። ይሄ ነው። ምን አውቃለሁ ይሆናል።
እኛ ነን።
ደከመኝ እኔ ሁሌ ጭቅጭቅ።
እኛ
ሰላም ነው።
እግዚአብሔር ይመስገን።
ከህግ አካል ነው የመጣ ነው።
መብት የለኝም እንዴ የመምጣት? ክፈተው በሩ።
አሎ የህግ አካል እኮ ነው እዚህ ያለው።
ቆይ ተረጋጋ። አሳየች።
አሳየው አይደል?
አላየሁም። አሳየኝ።
እ?
ትጠረጥራለህ?
ምን ፈልጋችሁ ነው? እዚሁ አዋራኝ። ምን ፈልጋችሁ?
መብት አለን የመግባት።
መብት የለሽም።
አለኝ። ለምን መብት የለንም? ዞር በልን ወደዚህ።
ቤት የመጣሽ ቆይ እሺ፣ እዚህ ሆነ አዋራኝ።
ግባ እስኪ።
ህግ አምላክ እዚህ ሆነ አዋራኝ።
ባለፈው የመጥሪያ ወረቀት ሰጥተን ምን እንዳረከው ታውቃለህ። አሁን ደግሞ ይኸው የህግ አካል ይዘን መተናል። ቤት
አንቺ ቆይ አርፈሽ ነው አትቀመጭም።
ንብረቴን እኮ ነው።
አናግራት፣ እኛን አናግረን ወንድ ከሆንክ።
ለህግ አትዳኝም እንዴ?
ዳኛለሁ ወንድሜ፣ አልዳኛ አላልኩም።
ታዲያ
እና ምን ፈልጋችሁ ነው? ምን ፈልገሽ ነው? ምን ቀረሽ?
ንብረቴን ለማየት ነው የመጣሁት። ንብረቴን አረ እንዴ?
ምን ንብረት አለሽ? አዎ የለሽም። ምን አለሽ ከኔ?
ልብ አድርግልኝ፣ የሚናገረውን አየህ አይደል?
አሁን ለማንኛውም ወደ ውስጥ አስገባና ንብረት ቆጠራውን እናደርጋለን።
ገቡ
ዝም ብለህ እኔን እንትን ለማለት ነው። በህግ አምላክ አሁን
ህግ ታውቃለህ አይደል?
አትረብሽኝ። አዎ አውቃለሁ።
ህግ ታውቃለህ አይደል? ህግ ታውቃለህ አይደል?
አውቃለሁ።
ለህግ ትዳኛለህ አይደል?
አዎ።
ስለዚህ እንገባለን። የህግ ሰዎች ነን፣ እንገባለን። ንብረት አለኝ ተብሎ ባለፈው መጥሪያ
ዝም ብላችሁ መግባት አለ እንዴ? ቆይ
ባለፈው መጥሪያ ሰጠን ነበረ።
አዎ ተሰጥቶ ነበር።
ተሰጥቷል። አብረን የመጣ ነው ከእሷ ጋር።
እሺ። እና አሁን ምንድን ነው የፈለጋችሁ?
እና ፍርድ ቤት እየተመላለስኩ ጉዳዩን ታውቀዋለህ።
አውቃለሁ።
So አሁን የመጣንበት
እና አንተ ምን ቤት ነው የመጣሁት?
እ?
ምን ልሰራ መጣህ?
እሷ ከእሷ ጋር ነው የመጣሁት።
ምስክር ያስፈልገናል።
እ?
ምስክር ያስፈልገናል።
የምኑ?
ስለ ንብረቱ ጉዳይ።
ስለ ንብረቱ
ሲጀመር ይሄ ሁሉ ሰዓት ቆይተሽ ንብረት አለኝ ብለሽ ስትመጪ ትንሽ አይከብድሽም እንዴ አንቺ?
አንተ ራስህ ትንሽ አይከብድህም እንዴ? ንብረት የለሽም ብለህ
የፈለኩትን አክል አይደለም፣ የፈለኩትን አመት ልኑር፣ የፈለኩትን ጊዜ ልኑር፣ መብቴ ነው።
በፈለግሽው ሰዓት ተነስተሽ ንብረት አለኝ ማለት ትንሽ አይከብድሽም?
የመጠየቅ አዎ መብት አለኝ፣ መብት አለኝ፣ መብት አለኝ።
አንተ
በፈለኩበት
አንተም ራስህ ፍረድ እስቲ ፍረድ።
ቆይ አዳምጠኝ።
መብት አለ።
ንብረት አለኝ ብለህ
ቆይ
ጉዳዩ በህግ ተይዟል። ጌታዬ ና ግባ።
ቆይ አንተ እስቲ አሁን እንደዚህ አትበል እስቲ። ቆይ እዚሁ እናውራ።
ና ግባ።
ንብረት የሚባል ነገር የላትም ሲጀመር።
አንተ ንብረት አለ ታዲያ?
የላትም። ንብረቱ የኔ ነው።
አንተ ነህ ያፈራው።
እኮ እሺ፣ ያንተ ንብረት ቆይ አዳምጠኝ።
ጥላ ጠፍታለች። ሰምተኛ እሷ ጥላ ሄዳለች።
ዝም በል እባክህ።
እኔ እረኛ ነኝ እንደ እሷ ንብረት እዚህ ቁጭ ብዬ የምጠብቀው
አሁን አንተ ለህግ የማትዳኝ ከሆነ ሌላ ተጨማሪ ኃይል ይመጣል።
አይደለም። ይኸውልህ ወንድም ይኸውልህ አንተ የማታውቀው ነገር ሊኖር ይችላል።
ሌላ ተጨማሪ ኃይል ይመጣል።
አንተ አታውቀውም።
ህግ የሚያውቀው ነገር አለ። ለህግ የምትዳኝ ከሆነ አታስገድደኝ፣ ኃይል እንድጠቀም አታድርገኝ።
እኮ ቆይ እሺ፣ ቆይ አሁን ተረጋግተን ተረጋግተን እናውራ።
ና ግባ። ግባ።
ቆይ ቆይ እገባለሁ። እሺ
ግባ። ቀጥል።
ክብረ ቢስ።
የለኝም እንደ ለእኔ ቆይ
ይነፋፋል። ይግባ።
እገባለሁ። እሺ ተረጋጋ። ቆይ
ስማ።
ኢየሱስ ምንድን ነው ደግሞ ቤቱ የሚሸተው? ምን ትጠቀማለህ? እ? ይሸታል እኮ ቤቱ። ምን ትወስዳለህ? እ?
ሽታው ምንድን ነው? ይሄ
ወንድ ላጤ ቤት አይደለ ታውቃለህ። የወንድ ላጤ ቤት አይደል?
የወንድ ላጤ ቤት ይሸታል።
አላጸዳሁም። አሁን ነው
ፎቶዬንም ይኸው ሳልሞት ወደ ግድግዳ ዙሮ ተለያያችሁልኝ።
አለች ታዲያ አሁንስ እንዳለች ነው የሚቆጠረው።
ቀበርከኝ ማለት ነው።
እድሜ ላንቺ ይሄ ሁሉ እንደዚህ ለዚህ አበቃሽኝ።
እድሜ ለእኔማ አይደለም፣ እድሜ ልክ ዛቻ ይሄ ነው። እድሜ ለአንቺ።
አሁን ምንድን ነው የፈለጋችሁ? እሺ
ይሄ ለህግ የሚቀርብ ነው። ካሜራ ሲሆን
ንብረቱን ታስረክበንና ከዛ በኋላ አንተ ህግ ቦታ ትሄዳለህ።
ምን ንብረት አላት ሲጀመር? ንብረት የለም።
ቤቱ ራሱ የእሷ እኮ ነው። ያንተ መሆኑ እኮ ምንም አይነት ማስረጃ የለም። ገብቶሃል?
መቼ ነው ከአናቴ ላይ የምትወርጂ? ቆይ አንቺ
ንብረቴን እስካልሰጠኝ ድረስ አለቅም።
አንተ መቼ ነው ከእሷ የምትወርደው?
ይኸው ለዚህ ነው የህግ አካል
አንተ ልጠይቅህ።
አሁን አንተ ንብረት ቆጥረህ ታስረክባለህ።
ንብረት የሚባል የላትም አልኩህ ወንድሜ።
ምን ማረጋገጫ አለ? ምን ማረጋገጫ አለ?
ንብረቱ የእኔ ነው። ምክንያቱም ቁጭ ብዬ የምጠብቀው
ምን ማረጋገጫ አለ?
ሲጀመር እሱ ያናግረኝ። አንተ ምን ቤት ነህ? ቆይ ዝም በል በቃ ተወኝ።
ቁጭ በል እሺ፣
አንተ ማናገር አትችልም። የህግ አካል ከሆነ እሱ ያናግረኝ።
በል። ቁጭ በል። አንተ ለህግ የምትገዛ ከሆነ ቁጭ በል።
አንተ በህግ ማናገር ትችላለህ፣ ግን ያልሆነ ነገር መጠቀም አትችልም።
ህግ ያልሆነ ነገር አይጠቀምም። ህጋዊ የሆነ ነገር ነው የሚጠቀመው።
መቼ ነው ከሌላ የምትወርጂ? ቆይ አንቺ መቼ ነው?
ንብረቴን እስካልሰጠኝ ድረስ መቼም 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 ቢሆን ማለት ነው አልለቅህም። መቼም ቢሆን ይህን ሲጋተር ያድራል። ከዛ ሰው ላይ ፎን ይከፍታል። ከእንደገናም ደግሞ ያው የኔ
ገዛሽልኝ አንቺ።
ቢያንስ ራስህን አትጠብቅም እንዴ? ምን ሲያስጠላ።
አሁን ዝም በል። እነዚህ መጀመሪያ የተቆጠሩ እቃዎች ናቸው በሙሉ ዝርዝራቸው አለ። ያስመዘገበችው እቃ ነው የመጀመሪያው ዙር አለ። ይሄ ንብረት
ሊኖርም ላይኖርም ይችላል። ምክንያቱም እኔ ነኝ ቁጭ ብዬ ስጠብቅ የነበረው። ይሄ ሊኖርም ላይኖር ይችላል። ይሄ
ምን ማለት ነው?
ላለው ያለውን ትቆጥራለህ፣ የሌለውን
ምን ማለት ነው? ሊኖርም ላይኖርም ይችላል።